አሸባሪው የህወሀት ወራሪ ቡድን እንግዲህ ጥቃት በፈጸመባቸው የአፋር ክልል የተለያዩ አካባቢዎች በመቶ ሺዎች የሚቆጠሩ ዜጎች እንግዲህ እየተፈናቀሉ ነው የሚገኘው። ከቤት ንብረታቸው ከቀያቸው ተፈናቅለው በተለያዩ የስደተኛ ጣቢያዎች ላይ ነው የሚገኙት። አሁን በምንገኝበት ኩሪ ወረዳ ጉያህ ቀበሌ ደግሞ እንዲሁ በ10 ሺዎች የሚቆጠሩ ተፈናቃዮች እዚህ ይገኛሉ። አሁንም ግን ለነዚህ ተፈናቃዮች እየደረሰ ያለው ድጋፍ በቂ አለመሆኑን ነው ከተፈናቃዮቹ መረዳት የቻልነው።
አሁን እዚህ ከገባን አስራ ምናምን ቀናት ነው። ብዙ ቀናት መንገድ ላይ ነው የቆየን። ከሀገራችን ጀምረን እስካሁን ድረስ ከቦታ ወደ ቦታ፣ ከተራራ ወደ ተራራ እየወረደን፣ ህፃናት ሸክመን፣ ሽማግሌዎች ሸክመን፣ እርጉዞች ጭምር ይዘን፣ እርጉዞችን ከቤት ተነስተን እስካሁን ወር ያህል ነው ጦርነት ከተጀመረን። እዚህ ውስጥ ስንት እናቶች፣ ስንት እርጉዞች፣ ስንት አዛውንቶች፣ ህፃናት በብዙ ተቸግሮ የተጓዘበት ጊዜ ነው።
ሌሊት ትልቅ መሳሪያ ነው የመቱብን። ትልቅ መሳሪያ በምኝታ የያዙትን ያዙ፣ የመቱትን መቱ፣ የገደሉት አንድ ነገር ሴት ወንድም ሴትም ሁሉ በምኝታ በግሌና በዚህ ነው የገቡብን። ግማሹ በመሳሪያ የሚሮጠው ሊመታ፣ ግማሹ ቤት ገብቶ እንደው እየገፈተረ ነው የመቱን። እንደዛ አላህ መቼም ፈጣሪ ሁሉንም አይጨርስም፣ ሁሉም ደግሞ አይቀርም ማለት ነው። እኔ በዚች ነው ለራሴ መጣት። ልጆቻችን በየሄዱበት አናቅም።
በአፋር ክልል ወራሪው የሽብር ቡድን ህወሀት በፈጸመው ወረራ ከ300 ሺህ በላይ ነዋሪዎች ቤት ንብረታቸውን ጥለው ተሰደዋል። ከአብዓላ፣ ኩነባ፣ ኢረብቲ፣ በርሃሌና ዳሎል ወረዳዎች የተፈናቀሉ ከ17 ሺህ በላይ ዜጎች በኩሪ ወረዳ ድጋፍ እየተደረገላቸው ይገኛል። ከመንግስትና ከተለያዩ አካላት የሚደረገው ድጋፍ ግን አሁንም በቂ አለመሆኑን ተጎጂዎቹ ይገልጻሉ። የውሃ፣ የምግብና ምግብ ነክ እንዲሁም የአልባሳት ድጋፍ በአፋጣኝ እንደሚያስፈልጋቸውም ነው የሚገልጹት።
እስካሁን ብዙ አልሞላም። ለምሳሌ አሁን ዱቄት ትንሽ ካገኘ ከዱቄት የሚያብሳው የለም። ሁለተኛ ውሃ እዛ አካባቢ የለም። አንድ ቦቲ እያመጡት ነው። ያው ቦቲ አንድ ሮቶ አለ። ያ ሮቱ አንድ ቀን አንድ ቀን ሳይሆን አንድ ሰዓት አይጠብቁም። ከዛ ሃይላንድ የሚገዙ ሰዎች የለም። ብሩን ፍየሉን ሌላም እዛው ቀርቷል። ሁሉም ጁንታ ወስዷል።
ችግር ውሃ የለም፣ ምግብ የለም። ተሸክመን እንብላለን። ብሽኩትና ማንጎ ምንም የለም። ልብስ የለንም፣ ምንም የለንም። ቤተሰብ እዛ ቀራ ይሞታሉ።
መንግስት የሚችለው ነገር እያደረገ ነው። በመንግስት በኩል ያሉ ነገሮች በጣም ጥሩ ነው ማለት ይቻላል። ማለት ከባዶ ከተነሳም ማለት ነው። አሁን እዚህ ጋር እኛ ያገኘነው እስካሁን ያገኘነው እገዛው በድርጅቶች፣ በመንግስት አካላት፣ በአደጋ መከላከል ጽሕፈት ቤት በኩል ሁሉም አለ። ግን በጣም ያነሰ ነው። ለአንድ 25 ኪሎ ሁለት ሰው፣ ለ3 ሊትር ሶስት ሰው። ውሃን ደግሞ ብዙ ጊዜ እዚህ ሀገር ውሃ የለውም። በሮቶ ነው የምንጠቀመው፣ በቦቲም ነው የምንጠቀመው። ቦቲ በቀን ሁለት ጊዜ ትመጣለች፣ ከሰዓት ጠዋት ትመጣለች። ህዝቡ በጣም ብዙ ነው።
ከተፈናቃዮቹ አብዛኛውን ቁጥር የሚይዙት ሴቶችና ህጻናት ናቸው። እየተደረገ ያለው ድጋፍ በቂ ካለመሆኑ ባሻገር ወደ አካባቢው የደረሰውም ድጋፍ ለተፈናቃዮቹ የሚደርስበት መንገድ ፍትሐዊነት እንደሚጎድለውም ተጎጂዎቹ ያነሳሉ።
ወራችን ነው እዚህ ያለ ነው። አንድ ፊኖና አንድ ዘይት ሰጡነ፣ ያንን ጨረስን። ብር የለን ምን የለን፣ እዚህ ረሃብ እየሞትን፣ ብርድ ልብስ የለን፣ ምንጣፍ የለን፣ ሙስማ የለን። የሚመጣውን በአይናችን እናያለን፣ ግን ልናገኝ አልቻልንም። እዚህ በንፋስ በብርድ በረሃብ ተቸግረናል። እዚህ እዛ ተቸግረን መጣን፣ አሁንም እዚህ ተቸግረናል ማለት ነው።
ውሃ ችግር አለ፣ ሙቀት አለ። ውሃ ደግሞ ዝም ብሎ በሮታ ነው የሚመጣብልን። እኛም መቅጃም የለንም። እርዳታ ይመጣል፣ የደረሰ ይደርሳል፣ ያልደረሰ እጁን አጣጥፎ እኛ መሬት ላይ ነው የምንተኛው። ዝም ብለ እቻን ጥፌ መተኛት ነው።
እነሱ ያምጣሉ። እዚህ ያለው ሰዎች ችግር አላቸው፣ አይሰጥኑም፣ ራሳቸው ይወስዳሉ።
ዋልታ ቴሌቪዥን በአካባቢው የሚገኙ የድጋፍ አስተባባሪዎችን ምላሽ ቢጠይቅም ፈቃደኛ ሳይሆኑ ቀርቷል። ችግሩ እስኪቀረፍ ድረስ መንግስት እያደረገ ካለው ድጋፍ ባሻገር በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ሳይሰለቹ ድጋፋቸውን እንዲቸሯቸው ተፈናቃዮቹ ተማጽኗል።
አትሰለቹ ነው የምለው። ሰላም እስቲሆን ድረስ አትሰለቹ፣ እንዳይሰለቻችሁ። አዱንያ ላይ የተደረገው ነው በኋላ ሰው እንትን የሚደረገው ማለት ነው። እሷ አዱንያ እኛ አሁን ሀብታችን ትተን በእንደዚህ የመጣን ሰው ነን። የሞተን ጊዜም በእንደዚህ ነው የምንገባው።